መልእክተ አባ አማ ኢየሱስ ለጾመ ነነዌ። የማይቀረው ጥፋት በኢትዮጵያ ይመጣል። ጥፋቱም የሚያገኛቸው በሕዝብ ላይ መከራና ችግርን ያበዙ ናቸው። እነሆ ጊዜው ደርሷል በማለት አባ አማ ኢየሱስ ስለ ወቅታዊ የሀገራችን ጉዳዮች፣ ስለ ቅድስት ቤተ ክርስቲያናችን መልእክትን አስተላልፈዋል። ይህ መልእክት ለመላው የኢትዮጵያ ሕዝብ በይበልጥም ለሕዝበ ክርስቲያኑ የማንቂያ ደውል ሲሆን ችግሮች ሳይባባሱ ባጭሩ ለማስቀረት እንዲሁም ከመከራ ስቃይ ለመትረፍ ሁነኛ መንገድ ነው። እንዴት ይህ ሊሆን ቻለ? እንዴትስ በድንገት ተከሰተ እንዳትሉ፣ ሰላም ጤና ይስጥልን። እንደምን ሰነበታችሁ? ቅን የዋህ ትሁት ሀገር ወዳድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን አባታችን አባ አማ ኢየሱስ ሐኪሞ የራስህን አድን በማለት ጾመ ነነዌን አስመልክተው ለሕዝበ ክርስቲያኑ ያስተላለፉት አጭር መልእክት ይዘን ቀርበናል። ለቻናላችንም አዲስ የሆናችሁ ካላችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሶ የደውል ምልክቷንም በመጫን ቤተሰብ ይሁኑ። የሰው ልጅ ከጥንት ጀምሮ ከአምላኩ መንገድ በመራቅ በተቃራኒ ሐሳብ የልቡን መሻት እየተከተለ መኖር ልምዱ ቢያደርገውም እግዚአብሔር አምላክ ቸር ነውና ከጥንት እስከ ዛሬ በመሐሪ ክንዱ ሊያቅፈን በምሕረቱ ወደ ጉያው ሊመልሰን ወደኛ ይመጣል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ በማለት ጌታችንና መድኃኒታችን ኢየሱስ ክርስቶስ በቅዱስ ቃሉ ተናግሮናል። ቃሉን ባስተውሎት ለመመልከትም ያህል ማንም በሩን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ በማለት የተናገረውን ሐሳብ ስንመለከትም እራት ማምሻውን እንደሚበላ ሁሉ ጌታችንና መድኃኒታችን ኢየሱስ ክርስቶስም የዕድሜያችንን አመሻሽ ከእርሱ ጋር እንድንሆን አልፎም መጨረሻችን የመንግስቱ ወራሽ እንዲሆን በመንግስቱ እንድንኖር በማሰብ የተናገረው ኃይለ ቃል ነው። ነገር ግን ይሄ እንዲሆን የኛ ፈቃደኝነት እየታየ አይደለም። ስለዚህ መከራውና ጭንቁ እየበረታብን ነው። አባ አምሃ ኢየሱስም በመልእክታቸው ይበልህ አልገዛ ላለ ልብህ ጅራፍን አምላክ አንስቶብሃል፣ አልመለስ ማለትህና ለልብህ ማድላትህ ገና ዋጋህን ያስከፍልሃል። ነገር ግን አንተ የተኛህ ሆይ ሳይረፍድ ንቃ፣ በጊዜ ንቃ በማለትንም መልእክትን አስተላልፈዋል። በተለይም በቤተ ክርስቲያን ላይ በሕዝበ ምዕመኑ ላይ የሚደርሰውን መከራ ከፊት ይልቅ እጅግ እንደሚበረታ የተናገሩት አባታችን ክርስቲያኑ በክርስትናው ይጸና ዘንድ ፊተኞች አባቶች እንዲሁም የሃይማኖት ጀማሪና ፈጻሚ የሆነውን ክርስቶስን ይመልከት በማለት መልእክትንም አስተላልፈዋል። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 24 ከቁጥር 9 ጀምሮ በዚያን ጊዜ ለመከራ አሳልፈው ይሰጣችሁማል፣ ይገድላችሁማል፣ ስለ ስሜም በሕዝብ ዘንድ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻው የሚጸና ግን እርሱ ይድናል። እንግዲህ በነቢዩ ዳንኤል የተባለውን የጥፋት ርኩሰት በተቀደሰች ስፍራ ቆሞ ስታዩ አንባቢው ያስተውል ይላል። ታዲያን እኛ ለምን ማስተዋል ከበደን? በቅድስት ቤተ ክርስቲያን ውስጥ የጥፋት ሐሳብን ያነገቡ አባቶች ልዩነትን ሲፈጥሩ ለምንስ ቃሉን ማሰብና የሚሆነውን ነገር ሁሉ ለመረዳት አልሞከርንም? ከቃሉ ርቀን ከእቅፉ ሸሽተን መሄዳችን የሚያመጣው ለውጥ የለም። እንዲያውም መቅሰፍትን ይዞብን መጣ እንጂ። እናት ተርባ የልጇን የረሃብ ሲቃ ከመስማት በቀር የምታደርገው ነገር የለም። አባት የሚወደው ልጁ እንደወጣ ቀርቶበት ሐዘኑን በልቡ ሸሽጎ ውስጥ ውስጡን እየበላውና እያደከመው ነው። ዛሬም በሀገራችን የሰላም ዜና ሲነጋን አንሰማም። ታዲያን በዚህ ጊዜ ጾሙን አስታከን ምሕረትን መለመን ምንም ለውጥ አያመጣም ብለውናል። መጽሐፍ ቅዱስ ሽሽታችሁ በክረምት ወይንም በሰንበት እንዳይሆን ጸልዩ፣ በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናል። እነዚያ ቀኖች ባያጥሩ ኖሮ ሥጋን የለበሰ ሁሉ ባልዳነ ነበረ። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ ይለናል። ይህ ቅዱሱ የእግዚአብሔር ቃል እየሰራበት ያለው ዘመን ይሄ ዘመን ነው። ሁሉም ሕዝበ ምእመን ለይስሙላ ጿሚ፣ ለይስሙላ አስቀዳሽና አንጋሽ በሆነበት ዘመን እግዚአብሔር አምላክ ስለተመረጡ ቅዱሳን አበው ብሎ እንጂ የምሕረት ክንዱን የሚዘረጋልን እንደኛ ኃጢአትና በደል ቢሆን የሁላችንም ዕጣ ፋንታ ችግርና መከራ በሆነ ነበረ። ነገር ግን ቸር አምላካችን እንደኛ በደልና ኃጢአት ሳይሆን እንደርሱ ምሕረትና ቸርነት ጠብቆንና ቆይቶን ለጾመ ነነዌ አድርሶናል ያሉት አባታችን አባ አምሃ ኢየሱስ ጾመ ነነዌ በቤተ ክርስቲያናችን ትንሽ ቀን የሚጾም ጾም ቢሆንም ነገር ግን ትርፉን እጅጉን የሚልቅ ከሞትና ከጥፋት መዳኛ፣ ወደ ቀናው መንገድ መመለሻ፣ የእግዚአብሔርን ምሕረት መመልከቻ እንደሆነም አንስተዋል። ጾመ ነነዌን በጥቂቱ ለመመልከትም ያህል ከ120,000 በላይ ሕዝብ ያላት የነነዌ ከተማን ለማዳን እግዚአብሔር አምላክ ነቢዩ ዮናስን ወደ ነነዌ ቢልከውም ነቢዩ ዮናስ ትእዛዙን ትቶ ልቡ ወዳዘዘው ወደ ተርሴስ ጉዞ እንደጀመረ መጽሐፍ ቅዱስ ይነግረናል። ይሄ ታሪክ ዛሬም በሀገራችን እየተደገመ ይመስላል። እግዚአብሔርን ሊያገለግሉ የተመረጡ አባቶች መንገዳቸውን ከአምላክ መንገድ፣ ሐሳባቸውን ከአምላክ ሐሳብ አርቀው የወደዱትን እያደረጉ በዘር በጎሳ መንጋውን እየከፋፈሉ ነው። ተመለሱ ቢባሉም አሻፈረኝ በማለት አሁንም ጠማማ መንገዳቸውን እየተጓዙ ነው። መጽሐፍ ቅዱስ እንደሚነግረን ዮናስ ወደ ተርሴስ ጉዞ ከጀመረ በኋላ እግዚአብሔር በባህሩ ላይ ታላቅ ንፋስ እንዳመጣና በባህር ላይም ታላቅ ማዕበል እንደሆነ ይነግረናል። መርከበኞቹም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧም የነበረውን ዕቃ ወደ ባህር ጣሉ። ዮናስ ግን በመርከቡ ውስጠኛው ክፍል ወርዶ ነበረ፣ ከባድም እንቅልፍ ተኝቶ ነበረ። የመርከቡ አለቃ ወደ እርሱ ቀርቦ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን ዘንድ እነሆ ወደ አምላክህ ተነስተህ ጸልይ አለው። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኛቸው እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀች። ዮናስም ወደ ባህሩ ተጣለ። በዓሣ ሆድ ውስጥም 3 ቀን ቆይታ አድርጎ ዓሣው እንደተፋው መጽሐፍ ቅዱስ ይነግረናል። እንዲሁም በትንቢተ ዮናስ ምዕራፍ 2 ከቁጥር 1 ጀምሮ የእግዚአብሔርም ቃል ሁለተኛ ጊዜ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህን ስብከት ስበክላት አለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም የ3 ቀን መንገድ ያህል እጅግ ታላቅ ከተማም ነበረች። ዮናስም የአንድ ቀን መንገድን ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮሆም በ3 ቀን ውስጥ ነነዌ ትገለበጣለች አለ። የነነዌ ሰዎችም እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድ ላይ ተቀመጠ፣ አዋጅም አስነገረ። በነነዌ ውስጥ የንጉሱና የመኳንንቱ ትእዛዝን አሳወጀ። እንዲህም አለ፦ ሰዎችና እንስሳቶች፣ ላሞችና በጎች አንዳችም አይቅመሱ፣ አይሰማሩም፣ ውሃም አይጠጡ። ሰዎችና እንስሶችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩኹ። ሰዎች ሁሉ ከክፉ መንገዳቸው በእጃቸው ካለውም ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ምን አለ። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውንም አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደርገውም እንዳለ መጽሐፍ ቅዱስ ይነግረናል። ታዲያን ይህንን ታሪክ እያሰብን የምንጾመውን ይህን ጾም አሁን ላይ ላለነው ሕዝበ ክርስቲያን ትልቅ መልእክትን የያዘ ነው። እኛ በቅን ልብ በማዘንና በመሰበር የአምላክ ምሕረት ያመጣልን እንደሆነ ከጽኑ ቁጣው የሚሰውረን እንደሆነ መጸለይ ይገባናል። የማቴዎስ ወንጌል ምዕራፍ 24 ከዚያች ወራትም በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክትም በሰማይ ታያላችሁ። ከዚያም ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። ምሳሌውንም ከበለስ ተማሩ። ጫፏ ሲለመልም ቅጠሏን ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁም እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም በማለት ጌታችንና መድኃኒታችን ኢየሱስ ክርስቶስ ተናግሮናል። እኛም ቃሉን ሰምተን ተግብረንና ኖረን የመንግስቱ ተካፋይ እንሆን ዘንድ የእርሱ የተቀደሰች ፍቃድ ትሁን እያለን መርሃ ግብራችንን አበቃን። ሰናይ ጊዜ።